ወደ መኢአድ ልምጣና እንግዲህ ቀደም ብዬ ያነሳሁት ሀሳብ አለ። በተለይ በእንደዚህ አይነት ሁኔታዎች ሴቶች ላይ የሚደርሱ ማንኛውንም ተጽዕኖዎች ሊያስቀር የሚችል እንዲሁም ደግሞ የሴቶችን ዘላቂ መብቶች ሊያረጋግጥ የሚችል ፖሊሲ ምንድን ነው ያለው መኢአድ?
እሺ፣ አመሰግናለሁ። የመኢአድ የምርጫ ምልክት ሁለት ጣት ነው። ሁለት
5 ደቂቃ አለዎት።
በመምረጥ መኢአድን ወደ የያዛቸውን ፖሊሲዎች እንዲያስተገብር መኢአድን ይምረጡ። በተጠየቅኩት ጥያቄ መሰረት የሴቶችን ተጽዕኖ በጫና ለመቀነስ ለማስቆም የሚያስችል ፖሊሲ ይዛቸዋል።
የሴቶች ተጠቃሚነታቸውን ለማረጋገጥ ፖሊሲው ምንድን ነው መኢአድ?
እንግዲህ በፖሊሲ ደረጃ ተይዟል። እምልህ ቅድምም ስናገር እንደነበረው የመኢአድ ፖሊሲ የሚያምነው በእኩልነት ነው። በእኩልነት ነው። አሁን ለምሳሌ እኩል ሴቶች ከወንዶች እኩል ናቸው ብሎ ነው የሚያምነው።
በእኩልነት ማለት እሱ በህገ መንግስቱም የተረጋገጠ ነው።
የተረጋገጠ የተጻፈ ነው፣ የተጻፈ ነው፣ የተረጋገጠ አይደለም።
ስለዚህ ይህንን ለማረጋገጥ መኢአድ
መኢአድ አሁን ስለ ህገ መንግስቱ ሳይሆን ስለ መኢአድ ነው እኔ የማወራው። መኢአድ በፖሊሲው የሚያምነው ሴቶችና ወንዶች እኩል ናቸው ብሎ ነው። በራሱ ቃሉ ዝቅ ያደርጋል ብሎ ነው የሚያምነው። ስለዚህ ጽፎትም ተግባራዊ ሊያደርገው በፖሊሲ የያዘው ነገር ነው፣ በፕሮግራሙ ላይ ያለ ነው። ሴቶች ተጠቃሚ የሚለው በራሱ፣ የሴቶች ተጠቃሚነት የሚለው በራሱ ያሳንሳል። ሴቶች ለምንድን ነው ተጠቃሚ የሚሆኑት? ወንዶችስ እንዴት ነው ተጠቃሚ የሚሆኑት? ማን ከማን በልጦ ማን ከማን አንሶ? ይሄ ራሱ ቃሉ የሚያሳንስ ስለሆነ ሴቶችና ወንዶች እኩል ናቸው ብሎ ነው የሚያምኑ። ስለዚህ በተግባራዊነቱም ሴቶች ወደ እኩል መድረክ መጥተው እኩል ተጠቃሚ የሚሆኑበት ፖሊሲ ነው ያለን። ብዙ ጊዜ የሴቶችን እኩል ለማድረግ affirmative action የሚባል አንድ እንትን አለ፣ ፖሊሲ አለ፣ አንድ ትግበራ አለ እና እሱ ብዙ ጊዜ እኛ የምናየው
እናንተ ትከተሉታላችሁ እሱ በፖሊሲያችሁ ወይስ?
በጣም በጣም በልዩ ሁኔታ፣ እንደ ፖሊሲ ሳይሆን በልዩ ሁኔታ በጣም ወደ ኋላ የቀሩትን በፍጥነት ወደ ፊት እኩል ለማምጣት እንደ ጊዜያዊ አማራጭ ያስፈልጋል። ምክንያቱም በጣም በብዙ ወደ ኋላ አስቀርቷቸዋል ሴቶችን የባህላዊ ተጽዕኖ፣ በወንዶች የበላይነት፣ ይሄ እነዚህ ዘልቀው የመጡ ባህላችን ወደኋላ ያስቀራቸው ስለነበር እሱን በፍጥነት እኩል ለማምጣት የሚሰጥበት እንደ የአጭር ጊዜ አማራጭ ልንጠቀምበት እንችላለን። ከዛ ውጭ ግን በራሱ ይሄ affirmative action የሚባለው መንገድ በራሱ በጣም ዝቅ አድርጎ የሚያይ፣ ውስጡ በሌላ ነገር የተሞላ፣ በሌላ negative side የተሞላ እንደሆነ እናምናለን እና
ስለዚህ ይህን ካመናችሁ ትተገብሩታላችሁ በፖሊሲያችሁ ወይስ?
በፖሊሲ ደረጃ ሳይሆን በልዩ ሁኔታ ተይዞ ነው።
በልዩ ሁኔታ ማለት?
በልዩ ሁኔታ ለምሳሌ ያልደረሱትን ለማድረስ እገዛ ይደረጋል። ያልደረሱትን ለማድረስ፣ እኩል እስኪመጡ ድረስ ለማድረስ ማለት ነው።
እሱ ራሱ ዝቅ አድርጎ ማየት አይሆንም?
Already ቀርተዋል። Already ከኋላ ናቸው። ቅድም በዘረዘርኩት ተጽዕኖ ምክንያት ወደ ከኋላ ናቸው። እኩል ለማድረግ ማምጣት ያስፈልጋል። በዛ የተነሳ ነው ይህንን የምንቀበለው እንጂ በራሱ ያሳንሳል። ይሄን ነው የሚሆነው። ስለዚህ መኢአድ እንደ ድርጅት ይዞት የተነሳለት ዓላማ ስለሆነ ለተግባራዊነቱ በጽኑ ይሰራል። ይህንን ነው የማምነው። የመኢአድ የምርጫ ምልክት ሁለት ጣት ነው። መኢአድን በመምረጥ የያዛቸውን ፖሊሲዎች ተግባራዊ እንዲያደርግ ይርዱት። መኢአድ በአጠቃላይ በሀገር ደረጃ ያለው ፖሊሲ ምናልባትም ሁሉም ፓርቲዎች ከያዟቸው ፖሊሲዎች አንጻር ከታየ ፖሊሲዎች የተቀዱት ከመኢአድ ነውና መኢአድን በመምረጥ ከመኢአድ ጎን ይቁሙ። የምርጫ ምልክታችን ሁለት ጣት ነው። አመሰግናለሁ።
አመሰግናለሁ ክቡራን ተከራካሪዎች። አመሰግናለሁ።
አመሰግናለሁ። ክቡራን ተከራካሪዎቻችን፣ የመጨረሻው ምዕራፍ ላይ ነው የምንገኘው። የመጨረሻው ምዕራፍ የሚሆነው የፖለቲካ ፓርቲዎች የማጠቃለያ ሀሳባቸውን የሚያቀርቡበት ሰዓት ነው የሚሆነው። በዚህ መሰረት ቀደም ብለን ባወጣነው ቅደም ተከተል መሰረት የማጠቃለያ ሀሳብ ለማቅረብ የብልጽግና ፓርቲ 5 ደቂቃ አሎት።
የተከበራችሁ የኢትዮጵያ ሕዝቦች፣ ሴቶችና ወጣቶቻችን፣ ክቡራትና ክቡራን፣ የፍቅርና የአክብሮት ሰላምታችን ከወደ ብልጽግና ይድረሳችሁ፣ እንኳን አደረሳችሁ ለማለት እንወዳለን። በኢትዮጵያ ሁኔታ ሴቶችና ወጣቶች የሀገር ባለቤትና መሪዎች ናቸው ብሎ የሚያምን፣ ይህንንም በአሳታፊነትና ተጠቃሚነታቸው በማረጋገጥ ተግባር እያስመሰከረ ያለ ፓርቲ ነው ብልጽግና። ሴቶችና ወጣቶች በየደረጃው በመንግስት አስፈጻሚ፣ ህግ አውጪና ህግ ተርጓሚ መዋቅር ተሳታፊና ውሳኔ ሰጪ እንዲሆኑ፣ ከስራ ዕድል ፈጠራ እቅዱም አንጻር ተጠቃሚ እንዲሆኑ የተጀመረው ስራ ተጠናክሮ የሚቀጥል ይሆናል። አነስተኛ የደሞዝ ጣሪያ ተግባራዊ ይደረጋል። ለስራ ፈላጊ ሴቶችና ወጣቶች የሚቀርበው ብድር የስራ ሀሳብ ላላቸው ሴቶችና ወጣቶች ለሀሳባቸው ማበደርንም እንዲያጠቃልል በልዩ ሁኔታ እየተሰራ ይገኛል። ተጠናክሮ የሚቀጥል ይሆናል። ለሴቶችና ወጣቶች ሰፊ የስራ ዕድል የሚፈጥር፣ የውጭ ምንዛሬ የሚያመጡና የሚያስቀሩ ዘርፎች ማለትም የጨርቃጨርቅ፣ የቆዳ ኢንዱስትሪ፣ ሆርቲካልቸር ዘርፍ፣ ከአገልግሎት ዘርፉ የቱሪዝም፣ ማዕድንና ኮንስትራክሽን ዘርፍ በልዩ ትኩረት የሚሰራባቸው ይሆናል። ለሴቶችና ወጣቶች የተመቸች፣ ሰላም የሰፈነባትና ዜጎች ተንቀሳቅሰው የሚሰሩባት ሀገር ለመገንባት ያስችልና በለውጥ ማግስትና ባለፉት 30 ዓመታት በተዘራው ክፉ የጥላቻና የልዩነት ዘር ሳቢያ የተፈጠረው የሰላም እጦት፣ መፈናቀልና ተያያዥ ችግሮች ለመፍታት ከቅርብ ጊዜ አንጻር የሕግ የማስከበር ስርዓት በማረጋገጥ በዘላቂነት ደግሞ በወንድማማችነትና እህትማማችነት ላይ የተመሰረተች ሀገርና አንድነቱ የተጠናከረ ማህበረሰብ ለመገንባት ይሰራል። የትምህርት ፖሊሲያችን ግብረገብነትን፣ ስራ ፈጣሪነትን፣ አንድነትን፣ መቻቻልን እንዲሁም ከጽንሰ ሀሳቡ በተጨማሪ በተጨባጭ ክህሎት ላይ የተመሰረተ ትውልድ እንዲፈራ ይሰራል። በሁሉም የልማት ማህበራዊና ፖለቲካዊ ጉዳዮች ላይ የሴቶችና የወጣቶችን ያካቶ ጉዳይ በልዩ ትኩረት የምንመራው ይሆናል። በተለያዩ ሕጎች የተቀመጡ የሴቶችን መብት አተገባበር በጽናት እናስፈጽማለን። በሴቶች ለሚፈጸሙ ጎጂ ልማታዊ ድርጊቶችን ለመከላከል የተጀማመሩ ስራዎች ተጠናክረው ይቀጥላሉ። ብልጽግና የሰራቸውን የትኛውንም ስራዎች መልካም ጅምር አድርጎ በመያዝ ለቀጣይ ስራ የሚበረታታ ፓርቲ ነው። ብልጽግና የሴቷና የወጣቷ እንዲሁም የህዝቡን ጥያቄዎች በተገቢ የተረዳና ለአፈጻጸሙን በሚሊዮን የሚቆጠሩ ሴቶችና ወጣቶችን ያሰለፈ ግዙፍ ፓርቲ ነው። የለውጥ ወቅት፣ ሽግግር ወቅት በተለያዩ ጊዜያት የገጠሙትን ፈተናዎች በጽናት እያለፈ የመጣ፣ በፈተናዎች ተሰናክሎ የማይቀር የለውጥና ረጅም ተጓዥ የሆነ፣ በአጭር ጊዜ ህዝብን የሚያማልል ስራ በማከናወን ብቃት ያለው ስራ የሰራና ያስመሰከረ ፓርቲ ነው። ከምንም በላይ ብልጽግና በቀጣይ ተመርጦ የቀሩ ጉዳዮችን ለማስተካከል የሚተጋ ፓርቲ ነው። በሌላ በኩል ተፎካካሪ ፓርቲዎች ወጣቶችና ሴቶች ተጠቃሚነት ዙሪያ አማራጭ ተብለው የቀረቡ እቅዶችን ስንመለከት አንዳንዱ በብልጽግና አመርቂ ውጤት የተገኘባቸውና ሲሰራባቸው የቆዩ ሲሆኑ፣ አብዛኞቹ ደግሞ የማይጨበጡና ተግባራዊነታቸው እጅግ የሚያጠራጥሩ ናቸው። ይህም የተቃውሞ ፖለቲካ ውስጥ ዘለግ ላለ ጊዜ ከመቆየትና የመንግስትነትን ስራ ምንነት በተጨባጭ ካለመረዳት የመነጨ ክፍተት ነው። ተፎካካሪ ፓርቲዎች ደህና አሯሯጭ እንጂ ዋና ሯጭ፣ ማለትም ደህና ተፎካካሪ እንጂ መንግስት ሆኖ ለመምራት ያላቸው ቁመና ገና ብዙ የሚቀረው ነው። የራስ ፖሊሲና አማራጭ የሌላቸው፣ ተጎትጉቶ ፖሊሲ አቅርቡ ሲባሉም መፈክር የሚያሰሙ ናቸው። የፖሊሲ አማራጭ የሌላቸው በመሆኑም እርስ በራስም መከራከር የሚችሉ አይደሉም። እኛ ለችግሮች ወደፊት መመልከትና መፍትሄ የምናመነጭ ነን ብልጽግናዎች። ተፎካካሪዎች ሁሌም ቁስል እያከኩ እና ስሜታዊ እያደረጉ መኖርና ፖለቲካዊ ትርፍ ማግኘት የሚፈልጉ ናቸው። በአጠቃላይ ተፎካካሪዎች የሀገራችን ዋናው ችግር ምን እንደሆነና የሚፈታበት መንገድ ላይ ግልጽ አቋምና እውቀት የያዙ አለመሆናቸውም ይህን ትልቅ ሕዝብ በርካታ ፍላጎቶች ያለበትን ሀገር ለመምራት ምን ያክል ሩቅ መሆናቸውን የሚያመላክት ነው። በእርግጥ አሁን አሁን እነርሱም ከበሮ ሲያዩት ያምር ሲይዙት ያደናግር የተሰኘውን የሀገሬውን ብሂል ቀይረውት ከበሮ ሲያዩት ያምር በደንብ ሲያዩት ያደናግር አይነት እንደጀመሩ ገብቶናል። በወቅታዊ ጉዳዮችና በአንዳንድ ምክንያቶች በስሜት የተፎካካሪ ፓርቲን የተቀላቀላችሁ እጩዎች ጭምር የሀሳብና የተግባር የሆነውን ብልጽግና ፓርቲን እንድትመርጡ እንጠይቃለን። እናም አሁን ባለው ሁኔታ ይህንን ግዙፍ ሀገር የመምራት ብቃት ያለው ፓርቲ ብልጽግናና ብልጽግና ብቻ ነው እንላለን። ብልጽግናን በመምረጥ ወደ አዲስ የታሪክ ምዕራፍ እንሻገር። ብልጽግናን ይምረጡ። አመሰግናለሁ።
ብልጽግና የሚሻገር ሀሳብ አለው። ብልጽግና የትውልድ ፓርቲ ነው። ብልጽግና ዛሬን ብቻ ይዞ የሚቆይ ሳይሆን ነገን የሚያይ ፓርቲ ነው።
ቀጣይ አመታቶች የፍቅር፣ የመደመር፣ የይቅርታ፣ የመሻገር እንዲሆንልን ብልጽግናን እንድትመርጡ ጥሪያችንን በዚሁ አጋጣሚ ማስተላለፍ እንፈልጋለን። ብልጽግና የሚሻገር ሀሳብ አለው። ብልጽግና ሀሳቡን ብቻ ይዞ የሚሄድ ሳይሆን በተግባር እያሳየ ያለ ፓርቲ ነው። ምልክታችን የሚበራ አምፖል ነው። ብልጽግናን ይምረጡ። ብልጽግና ያሻግራል። አመሰግናለሁ።
አመሰግናለሁ። በመቀጠል ከመኢአድ አቶ ታጠቅ አሰፋ የማጠቃለያ ሀሳብ እንዲያቀርቡ 5 ደቂቃ ተሰጥቶታል።
እሺ፣ አመሰግናለሁ። እንግዲህ የመዝጊያ ንግግር አድርጓል ብልጽግና። የመዝጊያ ንግግር ከዚሁ ከመድረክ ላይ የተጻፈ ይሁን ተዘጋጅቶ የመጣ አላቅም። ተዘጋጅቶ የመጣ ከሆነ በጣም የሚገርም ነው። ለስድብ ተዘጋጅቶ የሚመጣ ፓርቲ መኖር አልነበረበትም። እንደምናምነው እንግዲህ አንዳንድ ቅድም ከሰዓት እጥረት የተነሳ ያልተነካኩ ነገሮች አሉ መዳሰስ ያለባቸው እዚህ መድረክ ላይ የተነሱ፣ ለምሳሌ የ30 ዓመታት የተዛባ ሀሰተኛ ትርክት የሚል ከብልጽግና መጥቷል እና በእውነቱ እስከዛሬ ድረስ አልሰማሁም። የግለሰቡ አቋም ከሆነ ይሄን ወንድሜን ወደ መኢአድ ጋብዛለሁኝ። በዚህ አይነት በዚህ አቋም ላይ ካለ ብቻውን እና የተሳሳተ የሐሰተኛ ትርክት በሀገሪቱ ለ30 ዓመታት ተዘርቶ የነበረው ሀገራችን ላይ ይሄን ሁሉ ውጥንቅጥ የፈጠረው እሱ ነውና እኛም ይሄ የተሳሳተ ትርክት እንዲታረም አጥብቀን እንሰራለን። በዚህ ረገድ ብልጽግና የሚሰራ ከሆነ ከጎናችን እንዲቆም ጥሪ እናቀርባለን። ሌላው ሜጋ ፕሮጀክቶችን እንደዚህ ለምርጫ ቅስቀሳ ማዋል በሕግም እንትን በምርጫ ቦርድ ሕግም የተከለከለ እንደሆነ ነው የማውቀው። አሁን እንዳየነው ከብልጽግና የሚነገረው ሜጋ ፕሮጀክቶች ለምርጫ ቅስቀሳ እየዋሉ እንዳሉ አሁንም ሲነገር እንደነበረው፣ የፓርቲ የ5 ዓመት መርሃ ግብር እቅድ ማውጣት ሲገባን ህዝብ የሚሰራውን፣ ህዝብ እየሰራ ያለውን፣ ቀጣይ መንግስታትም ሊሰሩት ሊያቅዱት የሚችሉትን ነገር ልክ የአንድ ፓርቲ አድርጎ ማውጣትና እንደዚህ አይነት እንትን ውስጥ መግባት በራሱ ሌላ ጥያቄ የሚያስነሳ ነው። እንደውም በጀርባ ትርጉሙ ምንድን ነው? ስልጣን አልለቅም፣ 10 ዓመትም እኔው ነኝ አይነት ነገር የሚያሳይ ስለሆነ ይህንንም የኢትዮጵያ ህዝብ አስምሮበት እንዲያልፍ እንፈልጋለን። ሌሎቹ እንግዲህ የመኢአድ ያቀረባቸው የምርጫ በሴቶችና በወጣቶች ጉዳይ ላይ ያቀረበው የጻፋቸው ፖሊሲዎች አሉ። እነሱን ለመተግበር የኢትዮጵያ ሕዝብ ከመኢአድ ጎን መቆም አለበት። ትምህርት ትውልድ ገዳይ ትምህርት ነው እየተሰጠ ያለው ላለፉት ዓመታት፣ በተለይ የሆነ ተርም ላይ ከተከለሰ በኋላ ትውልድ ገዳይ የሆነ የትምህርት ፖሊሲ አለ። ይሄ ትውልድ ገዳይ የሆነ የትምህርት ፖሊሲ ለአንዴና ለመጨረሻ ጊዜ ተቀይሮ ሀገርን የሚገነባ፣ የትውልድን አእምሮ የሚያበለጽግ፣ በነገራችን ላይ ብልጽግና የሚለው ማበልጸግ የሚለው ከድርጅታችን ከመኢአድ መርሆች ከስድስቱ አንደኛው ስለሆነ ብልጽግና የማበልጸግ ስንል ብልጽግና አንዷን ቆንጥሎ ስለወሰደ የእሱ ፈጠራ እንዳትመስለው ለሕዝቡ እናሳስባለን። ከስድስቱ መርሆች አንዷ የኢትዮጵያን ብልጽግና ማረጋገጥ ነው የመኢአድ አንዱ መርሆ ማለት ነው። ስለዚህ የትውልድን መርሆ የትውልድን ጭንቅላት የሚያበለጽግ ትምህርት ቀርጸን ስላለን እሱን ለማስተግበር መኢአድን መምረጥ አለበት የኢትዮጵያ ሕዝብ። ሌላው በሀገሪቱ ውስጥ የሚፈጠሩት መፈናቀሎች ከዚህ ውጣልኝ፣ ከዚህ ሂድልኝ የሚባል፣ በሀገር ውስጥ ይሄ ቦታ ያንተ አይደለም የሚለውን የመፈናቀል፣ የማተራመስ፣ የማሳደድ፣ ንብረት የመዝረፍ፣ የማውደም እነዚህን ነገሮች ሁሉ ለማስወገድ መኢአድ በጸጥታው ላይ በከፍተኛ ጥንቃቄና በከፍተኛ ትኩረት ስለሚሰራ መኢአድን መምረጥ ይኖርበታል የኢትዮጵያ ሕዝብ። ሌላው የሴቶች እኩል ተሳትፎ እንዲረጋገጥ ሴቶችን እኩል ማድረግ የማንም መብት የማንም ስጦታ ችሮታ አይደለም። ሴቶች እኩል ናቸው ብለን ስለምናምን እኩልነታቸው እንዲረጋገጥ የመላው ኢትዮጵያ አንድነት ድርጅትን በመምረጥ ከቤት ውስጥ አገልጋይነት እንዲወጡ ማድረግ አለብን። ሴቶች ልጆች አሳዳጊ ብቻ ሆነው እንዲቀሩ የተደረገበትን አስተሳሰብ መቀየር አለብን። ሴቶች ከስራ ፍለጋ ሀገር ጥለው ስደት ሄደው በበረሃ እየወደቁ፣ በሰው ሀገር ከፎቅ እየተወረወሩ የሚሄዱበት ታሪክ እንዲያከትም መኢአድን መምረጥ አለበት የኢትዮጵያ ሕዝብ። የምርጫ ምልክታችን ሁለት ጣት ነው። ሁለት ጣትን በመምረጥ መኢአድ የዘረዘራቸውን ያስቀመጣቸውን በፖሊሲው ላይ ያስቀመጣቸውን ዝርዝር ሀሳቦች በኢትዮጵያ ላይ ተግባራዊ እንዲሆኑ ለማድረግ መኢአድን ይምረጡ። የምርጫ ምልክታችን ሁለት ጣት ነው። አመሰግናለሁ።
አመሰግናለሁ መኢአድ። በመቀጠል የማጠቃለያ ሀሳብ የሚያቀርቡት ወይዘሮ ቅድስት ግርማ ከኢዜማ 5 ደቂቃ አሎት።
እሺ፣ ወደ ማጠቃለያው ከመሄዴ በፊት ቅድም ብልጽግና ያነሳው ላይ ምንም ሳልል ማለፍ አልችልም። የሰብአዊና ዲሞክራሲያዊ መብቶች ትንሽ እናንተ ናቸው የእውቀት ክፍተት ያለባችሁ። ሴቶች ሰው ናቸው ከተባለ ሰብአዊ መብታቸው ነው ሊከበር የሚገባው እና እዛ ጋ ህገ መንግስቱ በተሳሳተ መንገድ ያስቀመጠውን ደግፋችሁ መሄድ በራሱ ገና ኢትዮጵያ ውስጥ ያለው ችግር አልገባችሁም ለማለት እቸገራለሁኝ። እንደገና እኛ ልዩነታችን ትርክቱ ጎድቶናል ነው የምንለው የሚል ነገር ወንድሜ ሲያነሳ ነበረ። ትርክቱን እኮ እያስቀጠላችሁ ያላችሁት እናንተ ናችሁ። በዚህ በቃል ኪዳን ሰነዳችሁ ላይ እስካሁን ድረስ ህዝብን የኢትዮጵያን ዜጎች ሲያባላ የነበረውን ያለምንም መሸራረፍ ነው ያላችሁት። ያለምንም መሸራረፍ እናስቀጥላለን ነው ያላችሁት። ስለዚህ ታዲያ እናንተ የትኛው ትርክት ነው ጎድቶናል የምትሉት? እናንተ እኮ በሰነድ አስደግፋችሁ እናስቀጥላለን እያላችሁ ያላችሁ ናችሁ እና ገና እናንተ የኢትዮጵያ ችግር አልገባችሁም። በአጠቃላይ ክቡራትና ክቡራን የኢትዮጵያ ዜጎች በዚህ በስድስተኛው ሀገራዊ ምርጫ ላይ ከመጡት ተፎካካሪ ፓርቲዎች ገዢውን ፓርቲ ጨምሮ ሀሳባቸውን አይታችኋል። ያቀረቡልንም በደንብ የተገነዘባችሁ ይመስለኛል። እንግዲህ ብልጽግና እንደተለመደው የስራ ሪፖርቱን በየትኞቹም ክርክሮች ላይ አቅርቦልናል። የስራ ሪፖርት ደግሞ ከእያንዳንዳችን ኪስ ወጥቶ የተከፈለው ግብር ውጤት እንደሆነ እናውቃለን። እንደ ፓርቲ ኢትዮጵያን ሊያሻግር የሚችል ሀሳብ እንዳላመጡም እናያለን። እንግዲህ ሁልጊዜ የሚሉን ነገር አለ። ምልክታችን የሚበራ አምፖል ነው ይሉናል። አምፖልና ሌባ ስራው በጨለማ ነው። ብልጽግናዎች ሀገራችንን ሁሌ በጨለማ ነው የሚስሏት። ኢትዮጵያውያን ቅኔ መፍታት እንደምትችሉ አውቃለሁኝ። ኢትዮጵያ እውነተኛው ብርሃን ያስፈልጋታል። ጨለማ ውስጥ አስቀምጠውን ሲፈልጉ የሚያበሩልን፣ ሳይፈልጉን ሲቀሩ ደግሞ የሚያጠፉብን እንዲሆኑ መፍቀድ የለብንም። በዚህ አጋጣሚ ኢዜማ የምርጫ ቅስቀሳ ባደረገባቸው በሁሉም አካባቢዎች ህፃናት ልጆች በሚጣፍጥ አንደበታችሁ የኢዜማን መዝሙር ይዛችሁ እየዘመራችሁ እንደሆነ እያየን ነው። ወላጆቻችሁ ደግሞ በዚህ ምርጫ ተሳስተው ሀገራችንን ወደ ባሰ ማጥ ውስጥ የሚከቱ ገዢውን ጨምሮ ሌሎች ተፎካካሪ ፓርቲዎችን እንዳይመርጡ እንድታሳስቧቸው በዚሁ አጋጣሚ ጥሬን አስተላልፋለሁኝ። እናቶች ኢዜማን ለማስታወስ የብር ማስቀመጫ መቀነታችሁን ስትፈቱ አንድ ብር ላይ ያለው የሚዛን ምልክት የኢዜማ የምርጫ ምልክቱ እንደሆነ እንድታስታውሱ ማሳሰብ እወዳለሁ። በአጠቃላይ ኢዜማ ለሴቶችም ለወጣቶችም የሚሆን የተሻለ የፖሊሲዎች ይዞ የመጣ ነው። እንግዲህ ሴቶች ከዚህ በፊት በነበረብን ዘርፈ ብዙ ችግሮች የብዙ ተደራራቢ ችግሮች ቀማሽ እንደሆነን ይታወቃል። ስለዚህም ኢዜማ ለሴቶች የተለያዩ የፖሊሲ አማራጮችን ይዞ ቀርቧል። ትምህርት የዜጎችን ሁለንተናዊ ችግር ይፈታል ብለን እናምናለን። የትምህርት ዘርፉን አመራሮች ወይም አደረጃጀት ከመንግስት የፖለቲካ አመለካከት እና ስርዓት የወጣ መሆን መቻል አለበት። በራሱ የሚተዳደር መሆን አለበት። የትምህርት ተቋማት አመራሮች በሹመት ሳይሆን በብቃትና በልምድ መመራት አለበት ብለን እናምናለን። ሰራተኛው ለመሰረታዊ ፍጆታ የሚበቃ ክፍያ የሚያገኝበት የስራ ዋስትና የሚጠበቅበት፣ በእውቀትና በክህሎት የዳበረ ኢንቨስትመንት የሚያበረታታ የሰው ኃይል ልማት ተግባራዊ ይደረጋል። እንደ ብልጽግና ፓርቲ የውጭ ኢንቨስተሮችን ገንዘብ ሰጥቶ መሬት ሰጥቶ ርካሽ ጉልበት አለ ብሎ ዜጎቹን አያዋርድም። ከፍተኛ የትምህርት ተቋማት የሰው ኃይል ፍላጎትና አቅርቦት ላይ ስልጠና እንዲሰጡ ይደረጋል። የትምህርት ተቋማት አሰሪዎች ወይም ቀጣሪዎች ጋር ምክክር በማድረግ የተማረው ወጣት ያለ ስራ እንዳይቀር ተግባራዊ እርምጃ ይወስዳል። የመሬት ፖሊሲን በመለወጥ መሬት ወደ ግል እንዲዛወር በማድረግ በገጠርና በከተማ የሚገኙ ሴቶችና ወንዶች የመሬት ባለቤት እንዲሆኑ ያደርጋል።
ግብርናን መሰረት ያደረጉ የገጠር ከተሞች እንዲስፋፉ ያደርጋል። የከተማ ግብርናና ደን ልማት በማስፋፋት ትናንሽና መካከለኛ አግሮ ኢንዱስትሪዎች እንዲስፋፉ ያደርጋል። ቀላል ኢንዱስትሪዎች እንዲስፋፉ በአስቸኳይ ሁኔታ እንዲሰራም ያደርጋል። የወጣት ኃይሉን ስራ በማስያዝ ለክፍለ ኢኮኖሚው አስተዋጽኦ እንዲያበረክቱ ያደርጋል። የወጣቶች የስራ ፈጠራ ለማበረታታት የተሻለ በማድረግ ወጣቱ ወደ ስራ እንዲገባ ያደርጋል። የገጠር መንገዶች ስራ በህብረተሰቡ ተሳትፎ በማሰራት ለወጣቱ የስራ እድል ይፈጥራል። በከተማ የሚገኙ
አመሰግናለሁ። ኢዜማ ሰዓት ጨርሷል። ክቡራን ተከራካሪዎቻችን የዛሬው የክርክር መድረካችሁ በዚሁ የሚጠናቀቅ ነው የሚሆነው። እዚህ መታችሁ ውድ ጊዜያችሁን ሰውታችሁ የፖሊሲ አማራጮቻችሁን ስላቀረባችሁ ከልብ እናመሰግናለን። ክቡራትና ክቡራን ተመልካቾች፣ ዋልታ ቴሌቪዥን በሰባተኛው ዙር የፖለቲካ ፓርቲዎች የምርጫ ክርክር ሴቶችና ወጣቶችን በተመለከተ እንግዲህ የፖለቲካ ፓርቲዎችን ጋብዞ አከራክሯል። በዚህ መሰረትም የፖለቲካ ፓርቲዎች የተለያየ ፖሊሲ አማራጮቻቸውንም አቅርበዋል። ስለተከታተላችሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። የሻምበል በአምላኩ የምርጫ ክርክሩን እየመራው አብሬያችሁ ቆየው። ጤና ይስጥልኝ።